ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት። እስቲ ትንሽ ነገር ልበል ስለ ቅማሟ ማለት ነው። እና የሆነ ቦታ የሆነ ነገር አይቼ በጣም ተገረምኩኝ። የሰው ክፋት ማለት ነው። በነገራችን ላይ ሀይሚ እኮ ለከሊቴ ነው መልስ የመለሰችላት ያላችሁ ሰዎች አላችሁ። ሀይሚ ለማንንም መልስ ትመልስ፣ ማንንም የፈለገችውን ነገር በቅኔ ትናገር፣ መብቷ ነው። እኔ አይመለከተኝም። ዝም በይም ያላችሁኝ ሰዎች አላችሁ። እኔ ዝም አልልም። ስልኬ የራሴ ነው። ሀይሚን እንደፈለግኩኝ የማቆለባበስ የማንገስ በአካል ባገኛት ራሱ ጭንቅላቴ ላይ ተሸክሚያት ነበረ የምዞረው በአስፋልት ላይ፣ አላገኛትም። እኔ መዳም ኩሽና ነው የምውለው። So ሌላው ነገር ደግሞ ማንም ሰው የፈለገውን ሊያወራ ይችላል፣ የፈለገውን ሊል ይችላል። ሰው አወራ ብዬ እኔ ማንንም አልጠላም፣ እንደ አንድ ግለሰብ ማለት ነው። በተለይ ደግሞ ሀይሚን መቼም ቢሆን እኔ አልጠላትም። መቼም ቢሆን ምናልባት ዛሬ ላይ ሀይሚ ለምሳሌ ስህተት ሊኖርባት ይችላል። ከሰው ስህተት ከብረት ዝገት አይጠፋምና ማለት ነው። ነገር ግን ምንም ስህተት እንደማትሰራ እኔ እርግጠኛ ነኝ። ምንም የምትሰራው ስህተት የለም። አውቃታለሁኝ። እኔ ጠንቅቄ ነው የማውቃት። ከማንንም ምንም የምትፈልግ ሴት አይደለችም። ለዓላማዋና ለዓላማዋ የምትኖር ሴት ናት። አውቃታለሁ ሀይሚን ከሚባለው በላይ። ነገር ግን ዛሬ እንደዛ ነገር አለባት ብዬ ትናንትና ለእኔ አስተምራኝ ያለፈችውን ነገር ነው እንጂ የማስበው የዛሬውን ስህተቷን አይደለም፣ እንደ አንድ ግለሰብ ማለት ነው። ማንም የፈለገውን ያክል የሆነ ቦታ ስትደርሱ የሆነ ነገር ልትባሉ ትችላላችሁ። ይሄ የኛ የአበሾች ባህሪያችን ነው፣ ጸባያችን ነው። ይሄ መቦጫጨቅ ምናምን ነገር ባህሪያችን ነው፣ እናውቃለን። ነገር ግን ሌላው ነገር ደግሞ ሀይሚ እውነቱ ሲነገርሽ ምን ነው ቆረቆረሽ እንዲህ ያለች አለች አንድ ቆረቆንዳ ማለት ነው። መጀመሪያ ይሄንን ቃል ከመናገርሽ በፊት የብሩኬን ፎቶ ከ profile ሽ ላይ አውርጂው። ሌላው ነገር ደግሞ ሀይሚ ምንም እውነትም ውሸትም የሚባል ነገር የለባትም። So አንቺ የሆነ ሰው መጥቶ ስለ ሀይሚ አወራና አወራም አላወራም በፊትም አትወጃትም። ለምን አርፈሽ አትቀመጭም? እኔ እኮ አቅሻለሁ ማንነትሽን ባልቴት። እና ጠንካራ ሴት ሁል ጊዜም ትረገጣለች እያልኳችሁ ነው ባጭሩ። ጠንካራ ሴት ብዙ ነገሮች ይደርሱባታል። የሆነ ቦታ ስትደርስ ለምን እዛ ደረጃ ደረሰች? ለምን ተሰብራ አልቀረችም? ለምን አታልቀረችም? ያ እኮ የማይቀር እኮ ነው ውዶቼ። እናንተ ሰው ማንም ሰው እንድትበልጧቸው አይፈልጉም። ማንም ሰው ሰርታችሁ እንድታገኙ አይፈልግም። አለቀ። እኔ ደግሞ ሀይሚን እኔ ሀይሚ ጠንቅቄ ሳወራላትና ጠንቅቄ ስናገርላት ሁሉ ነገሯ ያስታውቃል። ከማንም ምንም ድጋፍ እንደማትፈልግ፣ በራሷ ጥራ ግራ የሆነ ቦታ መድረስ እንደምትፈልግ፣ የሆነ ስኬት አላት። ያንን ስኬቷን እውን ለማድረግ በቃ በጣም የምትታገል ሴት እንደሆነች ነው ፊቷ ላይ የሚነበበው ሀይሚ ላይ እንጂ ማንንም ድጋፍ የምትፈልግ ሴት አይደለችም። So እዚ ጋ አንቺ እንደዚህ እውነት ሲወጣብሽ ምን ምን ምንም ምንም ምን የተደበቀ እውነት አላት ሀይሚ ሲጀመር አንቺ ቀርቀቦ ማለት ነው። እኔ የሚገርመኝ እኮ ብሩኬን ተወደዳችሁ ሀይሚንም ውደዱ፣ አለቀ። ሀይሚንም ከጠላችሁ ብሩኬንም ጥሉ አብራችሁ። እዚ ጋ እየለያያችሁ ስም አትስጧቸው ለሁለቱም። ለስሙ የቡራን ፎቶ ተሸክማችሁ ምናምን የሆነ ነገር በቃ እሷን ሁል ጊዜ ካልተናገራችሁ ያማችኋል ያላችሁ ሰው አለ። ተመርመሪ መጀመሪያ። ሀይሚን መሆን አትችይም። ለማንኛውም ሀይሚዬ የኔ ልዕልት፣ ማንም ሰው የፈለገውን ያውራ፣ አንቺ ወደፊት በቃ አለቀ። ይህንን ነው እኔ ማለት የምፈልገው። ማንኛችሁም ልትሰብሯት ትታገላላችሁ፣ ግን አትሰበርላችሁም። ጠንካራ ናታ። ይኸው በሚዲያ ስሟ ነገሰ። አለቀ። ሀይሚ ነው። እዝም ስትሄዱ ሀይሚ ነው፣ እዝም ስትሄዱ ሀይሚ ነው። ሀይሚን እንዴት እንስበራት? እንዴት ሰባብረን ከቤቷ እናስቀምጣት? ብዙ ነገር ደከማችሁ፣ አጣችሁ እና ባጭሩ አትድከሙ ማለት ለማለት ያክል ነው የመጣሁትኝ። Like share አድርጉ። ሀሳብ አስተያየት ካላችሁ በ comment አስቀምጡ። ሀይሚዬ የኔ ንግስት፣ አንቺ ማንንም እንዳትሰሚ።